ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ። ይህ ሁለገብ ቱቶር ነው። እንደምን አላችሁ? መልካም ስራ፣ ጤና እንዴት ይዟችኋል? መልካም፣ እንግዲህ ባላችሁበት ሁሉ መልካም ሰላም እንደሆነ ተስፋ አደርጋለሁ። ሰላማችሁ ይብዛልኝ እላለሁ። እንግዲህ የዚህ የዩቲዩብ ቻናል ተከታታዮች ያው ዩቲዩቡን subscribe፣ like እና share ማድረጋችሁን አትርሱ እላለሁ። ምናልባትም ደንበኛ ያልሆናችሁ ነው subscribe የምታደርጉት። ከአሁን በፊት የምትከታተሉ ያው like እና share ማድረጋችሁ የምንጊዜም ትብብራችሁ ነው ብዬ ስለማሰብ መንገር አይጠበቅብኝም ማለት ነው። መልካም፣ ቀጥታ ወደ ዕለቱ ትምህርት እንሄዳለን። የዕለቱ ትምህርት ምንድን ነው? ምንን አስመልክቶ ነው? የአማርኛ አባባሎችን በእንግሊዝኛ አማርኛ፣ የአማርኛ እንግሊዝኛ እውቀታችን ለማዳበር እንዲጠቅመን የምንጠቀመው ወይም ደግሞ ልናዳብረው የምንችለው ነገር ነው ማለት ነው። ስለዚህ እነዚህን ካዳበርን በኋላ normally የ regular የእንግሊዝኛው ወይም ደግሞ መደበኛ የእንግሊዝኛ ቋንቋውን እንማራለን ማለት ነው። እስከዛ ድረስ ግን ያው እነዚህን በደንብ የእንግሊዝኛ skill ኣችሁን፣ እንግሊዝኛ ፊደላቶችንና ቃላቶችን ለማዳበር እነዚህን ትጠቀማላችሁ ለማለት እወዳለሁ። ቀጥታ ወደ ዕለቱ ትምህርት እንሄዳለን። እንጀምር። እሺ፣ ምናልባትም ግን በኦንላይን መማር የምትፈልጉ እህት ወንድሞች ካላችሁ ሀሳባችሁን በቴሌግራም፣ በዋትሳፕ እና እንዲሁም ደግሞ በኢሞ እንዲሁም በሌሎች የማህበራዊ ድረገጾች መግለጽ ትችላላችሁ። ይህንን ለማድረግ ያው ስልክ ከስር አስቀምጥላችኋለሁ። ይህን ስልክ በመጠቀም ቀጥታ ወደ የምትፈልጉት መንገድ እንድትሄዱ ለማለት እወዳለሁ። ቀጥታ ወደ ትምህርቱ እንሂድ። እሺ፣ የመጀመሪያው ምሳሌያዊ አነጋገር ምንድን ነው የሚለው? የመጀመሪያው ምሳሌያዊ አነጋገር ወይም ደግሞ አባባል፣ ብዙ ጊዜ ግን ምሳሌያዊ አነጋገርና አባባሎች ይለያያሉ። እሺ፣ እዚህ ጋር የምገልጽላችሁ ምሳሌያዊ አነጋገሮች ሳይሆኑ በዋናነት አባባሎች ወይም ደግሞ የአማርኛ ጥቅሶች የሚባሉት ናቸው። ስለዚህ ተፈጥሮን ተመክሮ አይመልሰውም ወይም ደግሞ አያድነውም ይላሉ እንግዲህ አበው አባቶቻችን ማለት ነው። ስለዚህ ተፈጥሮ የሚለው ተ ማለት TE ነው የምትሆነው። ፈ ማለት FE ነው። E ን ረስቻለሁ። ተፈጥ ማለት T ናት። ሮ ማለት RO ነው። ን ማለት N ናት ማለት። ስለዚህ ተፈጥሮን የሚለው፣ ከዛ ተመክሮ የሚለው ተ ማለት TE ናት። መ ማለት ME ነው። ክ ማለት ደግሞ K ብቻ ናት። ሮ ማለት RO ነው የሚሆነው ማለት ነው። ስለዚህ አይመልሰውም የሚለው ደግሞ አ ማለት A ናት። ይ ማለት ደግሞ Y ናት። መ ማለት ME ናት። ል ማለት L ናት። ሰ ማለት SE ናት። W ማለት፣ ይቅርታ፣ ው ማለት W ነው። ም ማለት M ናት ማለት። ስለዚህ ተፈጥሮን ተመክሮ አይመልሰውም የሚለው ይሄን ይመስላል። እሺ፣ ሌላኛው ምሳሌያዊ አነጋገራችን የመነነ ከዱር፣ የሞተ ከምንድን ነው የሚባለው? ከመቃብር አይደል? የመነነ ከዱር የሞተ ከመቃብር ነው የሚያርፈው። ስለዚህ የ ማለት YE ናት። መ ማለት ME ናት። ነ ማለትስ N ናት። ከዛ አሁንም ነ ማለት NE ናት ማለት ነው። NE፣ very nice። ከዛ ከ የሚለው KE ነው። ዱ ማለት DU ናት። ር ማለት R ናት። የ ማለት YE ናት። ሞ ማለት MO ናት። ከዛ ተ ማለትስ TE ናት ማለት ነው። እሺ፣ ከ ማለት KE ናት። መ ማለት ME፣ ቃ ማለት KA ናት። ብ ማለት B ናት። ር ማለት R ናት። Very nice። ስለዚህ የመነነ ከዱር የሞተ ከመቃብር የሚለው የአነጋገር በአማርኛ እንግሊዘኛውና እንዲሁም ደግሞ በቀጥታ የአማርኛ ትርጉሙ ይህን ይመስላል። ወደ ቀጣዩ ስንሄድ ኃይለኛ ዱቄት ከነፋስ ይድናል አይደለ? ወይም ደግሞ ይጣላል። እሺ፣ ኃይለኛ ዱቄት ከነፋስ ይጣላል። ያ ማለት አልበተንም፣ just እንደዛ አይነት ነገር ማለት ነው። ሀ ማለት HA ናት። ይ ማለት Y ናት። ለ ማለት LE ናት። ኛ ማለት GNA ናት። ዱ ማለትስ DU ናት። ቄ ማለት KE፣ ይሄ የቀን እንደሚወስድ አስታውሱ። የ K ን ማለት ነው። ት ማለት T ናት። ከ ማለት KE ናት። አያችሁ፣ ትክክለኛው ይች ናት። ነ ማለት NE ናት። ፋ ማለትስ FE፣ ስ ማለት S፣ ከዛ ይ ማለት Y፣ ይ Y ናት። ጣ ማለት TA ናት። ላ ማለት LA ናት። ል ማለት ደግሞ L ነው የምትሆነው ማለት ነው። Very good, very nice። እሺ፣ ከዛ በመቀጠል ኧረ ሳቄ፣ ኧረ ሳቄ ናለኝ። ኧረ የምትለው በነገራችን ላይ ቀጥታ የአማርኛ ፊደላቶች ላይ የለችም አይደለ? አ ላይ እ የምትባል ድምፅ አለች፣ ያች ናት። ኧረ ሳቄ ናለኝ ጥርሴስ ምኑ ነው? አመሉ ነው ማለት ነው። ኧረ ሳቄ ናለኝ ጥርሴስ አመሉ ነው። ኧረ ሳቄ ናለኝ ጥርሴስ አመሉ ነው። እ ማለት E E ነው የምትወስደው። ረ ማለት RE ናት። ሳ ማለት SA ናት። ቄ ማለት KE ናት። ና ማለት NA ናት። ል ማለት L ናት። ኝ ማለት GN ናት። ከዛ ጥ ማለት T ናት። ር ማለት R ናት። ሴ ማለት SE ናት። ስ ማለትስ S ናት ማለት ነው። ከዛ አ ማለት A ናት። መ ማለት ME ሉ ማለት LU ናት። ነ ማለትስ NE፣ ከዛ ው ማለት W ናት ማለት ነው። Very nice። ኧረ ሳቄን አለኝ ጥርሴስ አመሉ ነው የሚለው የአማርኛ አባባል በአማርኛና በእንግሊዝኛው ይህን ይመስላል። እሺ፣ ወደ ቀጣዩ የአማርኛ አባባል ስናልፍ ታላረፉ ወይም ደግሞ ካላረፉ ወይ ታላረፉ መከራ ነው ምኑ ትርፉ አይደለ? ካላረፉ መከራ ነው ትርፉ። Very good። ታ ማለት TA ናት። ላ ማለትስ LA ናት። ረ ማለት RE ናት። ፉ ማለት FU ናት። መ ማለት ME ናት። ከ ማለት KE ናት። ራ ማለት RA ናት። ነ ማለት N ናት። ው ማለት WU ናት። WU ወይም ደግሞ W ብቻ ማድረግም ትችላላችሁ። ትርፉ የሚለው ት ማለት T ናት። ር ማለት R ናት። ፉ ማለት FU ናት ማለት ነው። እሺ፣ ወደ ቀጣዩ ስንሸጋገር ለጾም ግድፈት ለባል ሽረት አይደለ? በዓል ሽረትና ጾም ግድፈት። ጾም ከተጾመ በኋላ ይገደፋል አይደለ? በዓል ደግሞ ካበላችሁ በኋላ ሌላ ቀን ሲመጣ ትሰራላችሁ ማለት ነው። ባል ሽረት ማለት ግን የባሉን መሻር እንደማለት ነው። ማለት በበዓሉ መስራት ብዙ ጊዜ እንግዲህ የሚያከብሩት ያውቁታልና ያ ነው። እሺ፣ ይሄን ጽፌ ልጨርሰውና ከዛ እያንዳንዱን ልንገራችሁ ማለት ነው። ለባል ሽረት፣ ሽረት፣ very good። እሺ፣ እዚህ ጋር አሁን እያንዳንዱን ላሳያችሁ። እቺ ለ ማለት LE ማለት ናት። እነዚህ ሁለቱን ነው የምትወስደው ለ ማለት። ከዛ ጾ ማለት እቺ ጾ ምንላት እቺ ጾ ምንላት TSO ነው የምትወስደው። እሷ ደግሞ TSO፣ ጾ ማለት TSO ነው። ም ማለት ደግሞ እቺ ም ምንላት እሷ ደግሞ M ን ብቻ ነው የምትወስደው። ይኸው M፣ ም ማለት M ብቻ፣ ስድስተኛ ስለሆነች እችን ብቻ ትወስዳለች ማለት ነው። እሺ፣ ከዛ ደግሞ የቱን ላሳያችሁ? ግድፈት የሚለው እቺ ግ ማለት G ን ብቻ ነው የምትወስደው። ድ ማለት ማን ነው የምትወስደው? D ን ብቻ ነው የምትወስደው። ከዛ ስለሸፈነው ይሄንኛውን ልመልስና ላሳያችሁ። ግድ ፈ ማለት ይሄው ፈ፣ እቺ ፈ FE ን ወይም ደግሞ እንደዚህ በአግድም ላሳያችሁ። እቺ እነዚህን FE ን ነው የምትወስደው። ት ማለት ደግሞ ት እቺ የምታዩት ት T ን ነው የምትወስደው እንደዚህ ማለት ነው። ከዛ ለ ማለት LE ነው። ባ ማለት BA ነው። ል ማለት L ናት ማለት ነው። Very good። ከዛ ሽረት የሚለው ሺ ማለት እቺ በአማርኛዋ ሺ ማንን ነው የምትወስደው? እነዚህን SH ን ማለት ነው። SH ን ትወስዳለች። SH አሉ አይደለ? እነዚህ ማለት ነው። እዚህ ጋር መካከል ላይ ያሉት SH እችን ነው የምትወስዱት። ከዛ ረ ማለት፣ ይቅርታ፣ ረ ማለት RE ነው የምትወስደው። ት ማለት እች T ማለት እችን ነው የምትወስደው ማለት ነው። እችን ነው የምትወስደው። ይኸው እችን ትወስዳለች ማለት ነው። እሺ፣ ቀጣዩን ላሳያችሁ፣ እንቀጥል። እሺ፣ ያልጠረጠረ፣ ያልጠረጠረ የአማርኛው ነው። ያልጠረጠረ ተመነጠረ፣ ያልጠረጠረ ምን አለ? ተመነጠረ አይደለ? ያ ማለት YA ናት። ል ማለት L ናት። ት ማለት T ናት። ያልጠ ጠ ከሆነ TE፣ ረ ማለት RE ነው። አሁንም ጠ ማለት TE ናት። ረ ማለት RE ነው። ከዛ ተመነጠረ የሚለው ተ ማለት TE ናት። መ ማለት ME ናት። ነ ማለት NE ናት። ጠ ማለት TE ናት። ረ ማለት RE ናት ማለት። ስለዚህ ያልጠረጠረ ተመነጠረ የሚለው አባባል ይሄን ይመስላል ማለት ነው። Very good። እሺ፣ ከዛ በመቀጠል ለጨለማ ጊዜ መብራት፣ በጨለማ ጊዜ መብራት ያስፈልጋል አይደለ? ለመከራ ጊዜ ብልሃት አይደለ? በጨለማ ጊዜ መብራት ያስፈልጋል፣ ለመከራ ጊዜ ደግሞ ብልሃት ያስፈልጋል፣ ስልት ማለት ነው። እሺ፣ ለ ማለት በነገራችን ላይ LE ናት። ጨ ማለት CHE ናት። ለ አሁንም LE ናት። ማ ማለት MA ነው። ከዛ ጊዜ የሚለው ጊ ማለት GI ናት። ዜ ማለት ZE ነው። መብራት የሚለው መ ማለት ME ናት። ብ ማለት B ናት። ራ ማለት RA ናት። ት ማለት T ናት። ከዛ ለመከራ የሚለው፣ እሺ፣ ለመከራ የሚለው ለ ማለት LE ናት። መ ማለት ME ናት። ከ ማለት KE ናት። ራ ማለት RA ናት። ከዛ በመቀጠል ጊዜ የሚለው ጊ ማለት GI ናት። ዜ ማለት ZE ናት። ከዛ ብልሃት ነው አይደለም የሚለው? ብልሃት የሚለው ደግሞ ቢ ማለት ብ ማለት B ናት። ል ማለት L ናት። ሀ ማለት HA ናት። ት ማለት ደግሞ T ናት ማለት ነው። ስለዚህ ለጨለማ ጊዜ መብራት፣ ለመከራ ጊዜ ብልሃት የሚለው የአማርኛ አባባል ወይም ደግሞ ጥቅስ ይህን ይመስላል። በአጠቃላይ ዛሬ ያየናቸው የአማርኛ አባባሎች በእንግሊዝኛ እነዚህን ይመስላሉ። ስለነበረን ቆይታና ስለተከታተላችሁኝ ከልብ አመሰግናለሁ። ሀሳብ አስተያየት ካላችሁ ሀሳባችሁን comment ላይ ወይም ደግሞ ቴሌግራም ላይ፣ ቴሌግራሙን ከስር የዩቲዩብ ቻናሉ ላይ ስር ላይ አስቀምጭላችኋለሁ። በዛ እየገባችሁ የቴሌግራም group ኡን join ማድረግ ትችላላችሁ። እና ደግሞ አንድ ማሳሰቢያ፣ ሁሌም ስትጽፉ የአማርኛ ደብተርና እስክሪብቶ ይዛችሁ መጻፍ መቻል አለባችሁ። ከዛ በተረፈ መልካም ጊዜ፣ መልካም ትምህርት እንዲሆንላችሁ እመኛለሁ። አመሰግናለሁ።